ከኢቢሲ አሶሳ ስቱዲዮ አሁን ደግሞ አዲስ አበባ ወደሚገኘው ዋና የኢቢሲ ስቱዲዮ ተመልሰናል። ተመልካቾቻችን፣ ቀደም ሲል እንግዲህ ከማለዳ ጀምሮ ስትከታተሉ የቆያችሁት በቤንሻንጉል ጉሙዝ ክልል አዲስ የተገነባውን የኢቢሲ ስቱዲዮ የምርቃት ስነ ስርዓት ነበረ። በዚህ የምርቃት ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የኢቢሲ ስራ አስፈጻሚን ጨምሮ የተለያዩ አካላት የታደሙበት እንዲሁም ደግሞ በአሶሳ አካባቢ የሚገኙ የተለያዩ የማህበረሰብ ክፍሎችም እንዲሁ የታደሙበት ነበረ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ እንዲሁም ደግሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን፣ የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰን ጨምሮ በርካታ ሰዎች የታደሙበት ነበረ። ስቱዲዮንም እንግዲህ ማለዳ ላይ ዛሬ ረፋድ ላይ መርቀው ከፍተዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተደራሽነቱን በማስፋት ረገድ የሄደበትን ርቀት የሚያሳይ ነው ዛሬ የተመረቀው የአሶሳ የኢቢሲ ስቱዲዮ ማለት ነው። ከዛ ባለፈ እንግዲህ የይዘት ለውጥ ላይ ይገኛል የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ይዘትን ስናነሳ ደግሞ ተደራሽነትንም አብረን እናነሳለን እና ያንን ጥያቄ ሊመልስ የሚችል አንድ አጋጣሚ ነው ዛሬ እንግዲህ የተከናወነው።
ሌላው እንግዲህ ጉዳዩ የተሰናሰለበት ወይም የተመሳጠረበት አንደኛው አጀንዳ የነበረው የኢቢሲ ዋናው ስቱዲዮ የሚገኝበት እዚህ አዲስ አበባ ሸጎሌ አካባቢ ከቤንሻንጉል ጋር ያለው ግንኙነት ምንድን ነው የሚለውን ጉዳይ ነበረ። የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ አገናኝተው ሲነግሩን የነበረው ኢቢሲ ከአዲስ አበባ ሸጎሌ እስከ ሼህ ሆጀሌ አልሐሰን መሐመድ የትውልድ ስፍራ ቤንሻንጉል አሶሳ ድረስ ተደራሽነቱን ዛሬ አስፍቶ ማረጋገጥ ችሏል ማለት ነው። ሼህ ሆጀሌ እንግዲህ የቤንሻንጉል ጉሙዝ ገዢ ከነበሩት ከአባታቸው ከሼህ ሐሰን መሐመድና ከእናታቸው ከወይዘሮ ፋይዳል በ1817 ዓ.ም በቤንሻንጉል አሶሳ ከተማ የተወለዱ ናቸው። ሼህ ሆጀሌ በኋላ ላይ ከታወቁ የጠቅላይ ግዛት አስተዳዳሪዎች አንዱም ለመሆን በቅተው ነበረ። ከአሶሳ ከመጡ በኋላም የሚያርፉበትና ቤተሰቦቻቸውንም ለማኖር የሚያስችላቸው ስፍራ የከተማ ቦታም በአዲስ አበባ ተሰጥቷቸዋል። ጉለሌ 09 ስቱዲዮአችን ከሚገኝበት በአቅራቢያ ላይ የሚገኝ ስፍራ በ1880 የመኖሪያ ቤት እንዲገነቡበት ተሰጥቷቸው ነበረ። ቤቱ ታላቅ የምህንድስና ጥበብ የታየበትም ነበር። በአድዋ ጦርነት 5000 የሚደርሱ ወታደርና ፈረሰኛዎችን በማሳተፍ ለድሉ ከፍተኛ አስተዋጽኦ ካደረጉ ስመጥር ኢትዮጵያውያን መካከል ሼህ ሆጀሌ አንዱ ናቸው። እንግዲህ ከቤንሻንጉል ጉሙዝ ክልል አሶሳ ከተማ ተወልደው
አዲስ አበባ ላይ ከትመው፣ መከተም ብቻ አይደለም፣ በስማቸው መንደር ተሰይሞላቸው ሼህ ሆጀሌ የሚለው እንግዲህ በጊዜ ሂደት ሸጎሌ የሚለውን ስያሜ ተረክቦ ዛሬ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ቢሮም የሚገኝበት ሰፈር መጠሪያ ሆኗል። የታሪክ ግጥምጥሞሽ ነው ማለት እንችላለን። እንግዲህ ዛሬ ላይ ደግሞ አሶሳ ዋና ከተማው ላይ ማለት ነው፣ የቤንሻንጉል ጉሙዝ ክልል ዋና ከተማ ላይ ኢቢሲ ሌላኛውን ስቱዲዮውን መስርቷል።
አዎ፣ እንግዲህ የሼህ ሆጀሌና የሸጎሌ ግንኙነት በዚህ ልክ ተሰናሰለና አሁን ላይ ደግሞ ኢቢሲ ከአዲስ አበባ ዋናው ስቱዲዮ ሸጎሌ አለፍ ብሎ የቤንሻንጉል ጉሙዝ ክልል ዋና ከተማ በሆነችው አሶሳ ስቱዲዮውን ገንብቶ ይፋ አድርጓል። ሼህ ሆጀሌ ከ5 ዓመቱ የጣሊያን ወረራ በኋላ በአዲስ አበባ ከዚህ ከሩፋኤል ቤተክርስቲያን በአቅራቢያ ከሚገኘው ማለት ነው አንስቶ እስከ አርበኞች መንገድ ድረስ የሚደርሰው መንገድ የሼህ ሆጀሌ መንገድ ተብሎም ተጠርቶ ነበረ። በዚህም አካባቢው ራሳቸው ያሰሩትን ቤት ማዕከል አድርጎ ሸጎሌ ተብሎ ይጠራል። ከሸጎሌ እስከ ሼህ ሆጀሌ የትውልድ ስፍራ አሶሳ ኢቢሲ የክልል ስቱዲዮውን በይፋ አስመርቋል። እንኳን ደስ አላችሁ፣ ደስ አለን ለማለት እንወዳለን።
ማለዳችንን በብስራት ጀምረናል። የእናንተው ጣቢያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንጋፋው የሁሉም ተደራሹ ዛሬ በማለዳ እንግዲህ አንድ ስቱዲዮ ጨምሮ እስካሁን ካሉት በተጨማሪ ማለት ነው ተደራሽነቱን በማስፋት በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ አዲሱን ስቱዲዮውን አስመርቋል። የትኛውም የማህበረሰብ ክፍል የመረጃ የማግኘት መብት እንዲሁም ደግሞ ነጻነት አለው። ያንን ታሳቢ ባደረገ መልኩ ኢቢሲ ተደራሽ ለመሆን እየተንቀሳቀሰ ነው የሚገኘው። በሀገሪቱ የተለያዩ አካባቢዎች ላይ ስቱዲዮዎች አሉት ገንብቶ የተለያዩ መረጃዎችን ለተመልካቾቹ ለአድማጮቹ ያደርሳል። በተለያዩ አካባቢዎች ላይ ስቱዲዮዎች መገንባታቸው ደግሞ ከማህበረሰቡ ጋር ያለውን ቅርርብ ይበልጥ ለማጠናከር ይረዳል። ከዛ ባለፈ የማህበረሰቡን ችግር፣ ጥያቄ በቅርበት ለመረዳትም እንዲሁ እድል የሚፈጥር ነው። የሁሉም ድምጽ ነው ሲባል ይሄም አንዱ ማሳያ ይሆናል ማለት ነው።
እንግዲህ ኢቢሲ በማዕከልነት ካለበት ከአዲስ አበባ ምስራቁን ከምዕራቡ፣ ሰሜኑን ከደቡቡ እያገናኘ በማዕከልነት ዋናው ስቱዲዮን ደግሞ አስተሳስሮ የተቀናጀ የተግባቦት ማዕከልና የመረጃ ምንጭ ሊሆን የሚያስችለውን የክልል ስቱዲዮችን በይፋ እየገነባ ነው የሚገኘው። የዚህ አካል የሆነው የአሶሳው ስቱዲዮ ዛሬ በይፋ ስራ ጀምሯል። ከዚህ በኋላ ከአሶሳ ስቱዲዮ እንላለን ማለት ነው።
ሪቫኑ ተቆርጧል ዛሬ ረፋድ ላይ። ስለዚህ ከዚህ በኋላ እኔ እናንተም ምናልባት እድሉን ካገኘን እዛ ሄደን ዜና የምናቀርብበት ነገር ይኖራል። ከዛ ባለፈ እዛው ቦታ ላይ ደግሞ ሪፖርተሮችም አሉ፣ የቴክኒክ ባለሙያዎቻችንም ይገኛሉ። ስለዚህ ሰፊ ስራ ይጠብቀናል፣ ሰፊ ስራዎች ይሰራሉ ማለት ነው። በቀጣይ በነገራችን ላይ ቀደም ሲል ዋና ስራ አስፈጻሚው አቶ ጌትነት ታደሰም ሲገልጹ እንደነበረው አሶሳ ላይ ብቻ የሚቆም አይደለም። በተለያዩ የሀገሪቱ አካባቢዎች ላይም እንዲሁ ኢቢሲ ስቱዲዮዎችን ይገነባል። የምርም ብሔራዊ ጣቢያነቱን በተግባር የሚያስመሰክርባቸውን አጋጣሚዎች እያሰፋ እንደሚሄድ ሲገልጹ ነበር። እንግዲህ ወላይታ ሶዶ ላይ፣ ጅማ ላይም በቅርቡ እንዲሁ በተመሳሳይ ስቱዲዮዎችን ገንብቶ ከማህበረሰቡ ጋር ያለውን ግንኙነት እንዲሁም ደግሞ ተደራሽነቱንም ይበልጥ ያጠናክራል ተብሎ ይጠበቃል።